በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል በውሸት አንቀላቅልም። ምንድን ነው የሚለው? እርግጠኞች ነን? ጥሩ ነው። የዛሬ ርዕሳችን ነው። እንደ እግዚአብሔር ፈቃድ የምንማርበት ርዕስ አድርገን የምንወያይበት ነው። እግዚአብሔር አምላካችን ከሐሰት የራቀ እውነተኛ ቃሉን እንዲያሰማን፣ በእውነተኛ ቃሉ ወደ ራሱ እንዲያቀርበን፣ በእውነተኛ ቃሉ ከኃጢአታችን እንዲያነጻን ፈቃዱ ይሁንልን። አዎ፣ ያለ እግዚአብሔር ቃል በውሸት ልንነጻ አንችልም። የሚያነጻን እውነተኛው የእግዚአብሔር ቃል ሐሰት ያልተቀላቀለበት ቃሉ ነው። የተቸገርነው እውነትና ሐሰት እየተቀላቀለ በዘመናችን ከጥንትም ጀምሮ ያለ ነው። በዘመናችን ግን እየከፋ መጣ። ከእውነተኛ ቃል ይልቅ ሐሰቱ በዛ። ከእግዚአብሔር ቃል ይልቅ የሰው ቃላት በዛ እና ስለዚህ እግዚአብሔር አምላካችን እውነተኛ ቃሉን ያሰማን። የሚቀጥለውን ገጽ አውጣልን። የእግዚአብሔርን ቃል በውሸት አንቀላቅልም። ምንድን ነው የሚለው? ቀጥሎ ያለው በምን በተንኮል አንመላለስም እና የእግዚአብሔርንም ቃል በውሸት አንቀላቅልም። ርዕሱ ከዚህ ውስጥ የወጣ መሆኑን እንድትመለከቱት፣ የኔ አይደለም፣ ከመጽሐፍ ቅዱስ የተገኘ ነው። በመጽሐፍ ቅዱስ ያለውን ነገር በአግባቡ ማየት፣ በሱ መመራት፣ እርሱን ማጥናት ግዴታችን ነው። ለምን? መመሪያችን ስለሆነ በምድር በዚህ በኃላፊው ዓለም እንዴት መኖር እንዳለብን፣ ከኃላፊው ዓለም ደግሞ ወዴት እንደምንሻገር፣ ምን እንደሚገጥመን የሚያሳየን ማን ነው? መጽሐፍ ቅዱስ ነው። ስለዚህ ይሄ የመጽሐፍ ቅዱስ ቃል ነው። ትምህርተ ጥቅሱንም ታውታላችሁ። በተንኮል አንመላለስ፣ የእግዚአብሔርንም ቃል በውሸት አንቀላቅልም። ቀጥሎስ እውነትን በመግለጥ ግን አለ በእግዚአብሔር ፊት ለሰው ሁሉ ሕሊና ራሳችን ምን እናደርጋለን? ግልጽ እናደርጋለን። ሐዋርያ ቅዱስ ጳውሎስ ነው። ልብ አድርጉ። በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት አስተውሉ። ፈሪሃ እግዚአብሔር ያለ ሰው ነው የእግዚአብሔርን ፊት የሚፈራው። እግዚአብሔር ያየኛል የሚል ሰው ነው የእግዚአብሔርን ፊት የሚፈራው። በእግዚአብሔር ፊት ብሎ ሲናገር እግዚአብሔር ያይልኛል፣ እግዚአብሔር ያይብኛል፣ እግዚአብሔር ያውቅብኛል፣ የምናገረውንም የምሰራውንም እሱ ያየዋል በማለት ነው። የሚያስተምረው በምድር ነው። እግዚአብሔር ቤት ነው ያለው፣ በሰማይ አይደል? ያ እምነታችን ነው። እግዚአብሔር በሰማይ ነው ያለ አይደል እንዴ? ይሁን እንጂ ቦታ አይወስነውም። በምድር የሚሰራውንም የሚነገረውንም የሚደረገውንም ሁሉ ያውቃል። ለዚህ ነው በእግዚአብሔር ፊት ያለው። በእግዚአብሔር ፊት ሁሉ ሕሊና አለ። እናንተ እኮ ትዋሻላችሁ፣ ዋሾዎች ናችሁ፣ የምታስተምሩ ትክክል አይደለም ብሎ ለሚሉ ሰዎች ማለት ነው። ለሰው ሁሉ ሕሊና ምነው ለሕሊና ራሳችንን ግልጽ እናደርጋለን። ውሸት በእኛ ዘንድ የለም።
ለዚህ መዳን ምስክራችን እግዚአብሔር ነው። በእግዚአብሔር ፊት ግን የእናንተም ሕሊና እንዳይጠራጠረን፣ ማለትም ልንነግድባችሁ፣ ልናተርፍባችሁ፣ ገንዘባችሁ ልንበዘብዝ የመጣን አይደለንም። እውነቱን ለመናገር ብቻ ነውና በእግዚአብሔር ፊት ለሰው ሁሉ ሕሊና ራሳችንን ግልጥ እናደርጋለን። እሺ፣ ቀጥሎ ያለው የሚገርመው እሱ ነው። ቀጥሎ ያለው ምንድን ነው የሚለው? ወንጌላችን ግሩም ነው። ምንድን ነው ያለው? ወንጌላችን የተከደነ ቢሆን እንኳ አለ፣ የተከደነባቸው ምን የሚሆኑ ናቸው? ለሚጠፉት ነው። ገብቶናል ይሄ አባባል? ወንጌላችን ሁላችሁም ትረዱታላችሁ ብዬ አምናለሁኝ። አሁን እኛ የለመድነው ይህንን መጽሐፍ አሁን እንዲህ ምን አድርግ ነው የምትሉት? እንዲህ ዘርግቼዋለሁኝ። ከዛ በኋላ ምን አድርግ ነው የምትሉት እናንተ ስታዙኝ? ወንጌላችን ማለት ያን ጊዜ ምንድነው? አንድ ነገር አለ፣ ተንኮል አለ ከላይ። ልብ አድርጉት። በተንኮለኛ ሰው ልቡና የእግዚአብሔር ቃል አያድርም በምንም ተአምር። እስመ ውስተ ምይንት ነፍስ ተሃድር ጥበብ አለ ሶሎሞን። ሰይጣን በተተነኳኮላት ሰውነት ውስጥ ጥበብ አታድርም። ለምን? እግዚአብሔር በሰይጣን ማደሪያ ቤት አይኖርም። እግዚአብሔር በሰይጣን ዙፋን ላይ አይቀመጥም። የሰው ልቡና የእግዚአብሔር ዙፋን ከሆነ ጥበብን ያፈልቃል። ሰይጣን ከተተነካከለው ግን እስመ ውስተ ምይንት ነፍስ እተሃድር ጥበብ፣ ሰይጣን በተተነኳኮላት ሰውነት ላይ ጥበብ አታድርም ብሏል። ስለዚህ አሁን ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። በግልጽ እየተናገርን፣ በግልጽ እያስተማርን፣ እግዚአብሔር በሰጠን አንደበት እሱ የፈቀደልንን ያህል ግልጽ አድርገን እየተናገርን የማይገባቸው ቢኖሩ ምን ይሆናሉ? እነሱ ለሚጠፉት ነው የተከደነባቸው። ብዙ ሰዎች በዘመናችን ወንጌል የተከደነባቸው ነው። ማለት የምስራች ወንጌል ማለት እውነት ባርጉት። ወንጌልን ያስተማረው ባለቤቱ ነው። ከባለቤቱም ተብሏል። እግዚአብሔር እውነተኛ አምላክ ስለሆነ ከእግዚአብሔር የወጣውን እውነተኛውን አምላክ እውነተኛውን ቃል እየነገርናችሁ የማይገባችሁ የማትረዱ ከሆነ ወንጌላችን የተከደነባችሁ እናንተ ለምትጠፉት ነው አለ። ለሚጠፉት ነው ብሏል። እግዚአብሔር ወንጌልን ከሚከርንብን ነገር ይሰውረን። ልብ አድርጉት። ያለ ወንጌል መዳኛ የለም። ከወንጌል ፊታቸውን ያዞሩ ሁሉ የሚጠፉ ናቸው። የወንጌልን ቃል ለማስተባበር ሙከራ የሚያደርጉትም የሚጠፉ ናቸው። የወንጌልን ቃል በራሳቸው ውሸት ቀላቅለው ለንግዳቸው የሚሰብኩም የሚጠፉ ናቸው። እነሱ ብቻ አይደለም የሚጠፉት፣ እነሱን የሚከተለውን ይዘው ይጠፋሉ። ወደ እግዚአብሔር ሊያቀርበን የሚችለው እውነተኛ ቃሉ ብቻ ነው። የሰው ቃል ወደ እግዚአብሔር አያቀርበንም። በሌላ መልኩ የሰዎች ቃላት የተቆላ እህል ነው። የተቆላ እህል ቢዘሩት ይበቅላል? አይበቅልም አይደል? ለዚህ እኮ ነው ሳይበቅል የቀረው። በየአብያተ ክርስቲያናቱ በየቤተ እምነቱ ሰው ብዙ ነው፣ ግን የተለወጠ አይደለም። በወንጌል ለምን ተበርዞ ነው የሚነገረው? በትክክለኛ ከእግዚአብሔር እንደመጣ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር እንዳለ ዮሐንስ መጥምቅ እግዚአብሔር የላከው አለ የእግዚአብሔርን ቃል ይናገራል፣ አይጨምርም፣ አይቀንስም፣ አይፈቀድም። እንዶ በነገራችን ላይ አንድ ባለስልጣን ወይንም አንድ የሀገር መሪ ደብዳቤ ጽፎ ፈርሞበት ማህተም አድርጎ ሂድና ይህን እንዲህ አይነት ቦታ አድርስ ቢባል ያ መልእክተኛ ያን ከፍቶ ይጨምርበታል እንዴ? ይጨምርበታል? ያደርጋል እንደዛ? ተመልከቱት። የንጉሠ ነገሥት የኢየሱስ ክርስቶስን ደብዳቤ ብዙ ሰዎች የራሳቸውን ቃል እየጨመሩበት ለህብረተሰቡ ቀጥታ አላደረሱትም። ለምን እንዲህ እንደሚያደርጉ ምክንያቱ ብዙ ነው። ይህን የሚያደርጉበት ምክንያቱ ብዙ ነው። በመጽሐፍ ቅዱስም ተገልጿል። አንዱ የመጀመሪያው እንዲህ እንዲያደርጉ የሚገፋፋቸው መንፈስ አሁን የሚቀጥለውን እናነበዋለን፣ ማን እንዲህ እንደሚያደርግ።
ምንድን ነው የሚለው? ቀጥል። እሺ፣ ምንድን? እግዚአብሔርን የሚመስለው የክርስቶስ፣ እግዚአብሔርን ይመስላል የተባለው ክርስቶስ ነው። የክርስቶስ የክብሩ ወንጌል ብርሃን ምን እንዳይላቸው? እንዳበራላቸው። ለማን? ለህብረተሰቡ። ወንጌል ብርሃን ነው። ፀሐይ ጨረቃ ይሆናል ማለታችን ነው። ይህን የጨለመ አእምሯችንን ያበራዋል። የራቀ እግዚአብሔርን ያቀርብልናል። ከጨለማ ያወጣናል። ቃሉ ብርሃን ስለሆነ ማለት ነው። እንዳበራላቸው ምን ሆነ? እንዳበራላቸው ምን ነካቸው? ምንድን ነው የሆነው? የዚህ ዓለም አምላክ ልባቸውን ወይም ሐሳባቸው ምን አደረገ? አሳወረ። በዚህ ምክንያት ወንጌሉ ምን ሆነ? ተከደነባቸው። ወንጌል የተከደነባቸው መጨረሻቸው ምንድን ነው የሚሆነው? ቅድም ብለና ምንድን ነው መጨረሻቸው? ይጠፋሉ። ስለዚህ እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ልባቸውን ወይንም ሐሳባቸውን አሳወረ አለ። ወንጌል ተከደነ ማለት ይሄ ማለት ነው። ልብ አድርጉ። የዚህ ዓለም አምላክ ማን ነው? ማን ነው የዚህ ዓለም አምላክ? መጽሐፍ ቅዱስ ወሬ እያወገዝኩ ነው ያለሁት። ስለዚህ እውነተኛውን ነገር በመጽሐፍ ቅዱስ የዚህ ዓለም አምላክ ብሏልና እናስተውል። እንግዲህ አሁን ዲያብሎስ መሆኑን በምን አወቅ ነው? ምንም ፍንጭ አይሰጥም ንባቡ፣ ምንም አያሳያችሁ ዲያብሎስ ለመሆኑ። ተመልከት። እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን ካለአበራላቸው ማለት እንግዲህ እንዳበራላቸው። ለምን ከበራንማ እሱን ከበራልን እኮ እሱን እናውቀዋለን። አንተ ወረበላ እንለዋለን። ይሄ ያልፈጠረውን ፈጥሬ አለሁኝ፣ የማያደርገውን አድርጋለሁኝ፣ የሌለውን ነገር እኮ ነው አለኝ የሚለው ማ ዲያብሎስ አይደል? እንዲህ እያለ ያታለለን፣ እንዲህ እኮ እያለ ነው ያታለለን። የማይሰጠንን ይሰጣቸዋለሁ እያለ ለክርስቶስ ምን ነበረ ያለው? እስቲ አስታውሱት። የዚህ ዓለም አምላክ የተባለ እኮ በቀላሉ አይደለም። ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ለመሆኑ የእሱን ያ ሁሉ ያሳየው ይኸውላችሁ አጭበርባሪነቱን። አሁን ዓለምን ሁሉ ረዥም ደግሞ እንዲያይለት ረዥም ተራራ ላይ ወጣና ተመልከት አለ። ይሄ ሁሉ የማን ነው አለ። በእጅ አዙር አንዳንድ ጊዜም እኮ የእሱ ነው፣ ግድ የላችሁም የእሱ ነው። ምንም እሱ ፈጠረ ባንለውም እሱ ጠብቆ ያኖረዋል፣ እሱ መግቦ ያኖራል። ይሄ መጠበቅ፣ መመገብ፣ መፍጠር የእሱ ስራ አይደለም። እሱ ማበላሸት ነው ስራው። የተሰራውን ነገር መናድ፣ የተገነባውን ግንብ ማፍረስ ነው ስራው። ይሁንና ግን አንድ አባባል አለ። ምናልባት እንግዲህ ይሄ የጥንት እናቶች የሚያውቁት ሊሆን ይችላል። ተልባና ሰናፍጭ ለየራስ ናቸው አይደል? አሁንም ቢሆን ታውቁታላችሁ እናንተ። ሲደቁሱት ነው። ልብ አድርጉት እንግዲህ ሲደቆስ ተልባና ሰናፍጭ። ታዳ የትኛው ነው የሚፋጀው? ሰናፍጩ ነው ተልባ? ሰናፍጩ ነው አይደል? እሱ ሲወቅጡትም ያስለቅሳል፣ ሲበሉትም ያስለቅሳል፣ ያስነጥሳል። ታዳ ምን ተደረገ አንድ ጊዜ ይባላል። ድሮ በተልባ ለምዳለች ሴትዮዋ። በተልባ እንደ ተልባ በእንጀራ እንደ ፈትፈት አድርጋ የሚሆን ብቻ እንደፈለገችው አድርጎ በተልባ ለምዳዋለች። አሁን እንደዛ መስሏት እንትኑን ማን ነው ይሄንን ሰናፍጩን እና እንደዛ አድርጋ ስትለው ታዳ ልብ ብሎ የተመለከታት ምን አላት? ተልባ መስሎሽ ሰናፍጭ ትቀምሽ አላት። ተልባ መስሎሽ ሰናፍጭ ትቀምሽ አላት። ሰናፍጭ ኃይለኛ ነው። ምን ለማለት ፈልጌ ነው?
በእኛ ላይ የለመደውን በጌታም ላይ ይህንን ሁሉ እሰጥሃለሁ አለ። እኛም ማታለል ለምዷላ በእኛ ላይ አይደለም እንዴ? የማይሰጠንን እሰጣቸው። ከእግዚአብሔር ያራቀን ሌላ ምን አለ? እስቲ አምጡት እስቲ ሌላ ምን አለ? ፍቅረ ነዋይን አሳይቶ ጠፊውን ነገር እያሳየ እንደሚጠፋ እያወቅ ነው ጠፊውን ነገር ተከትለን እንሄዳለን። ከማይጠፋው እግዚአብሔር ይለየናል። እንዲህ እያሳየን ማለት ነው። ልብ አድርጉ። ለዚህ ዓለም እንድንጓጓ፣ ለጠፊ ነገር እንድንጓጓ፣ ሌት ተቀን ለዛ ብቻ እንድንሆን ያደርጋል። ይሄ እንግዲህ በኢየሱስ ላይ እንዳየነው ይህን ሁሉ እሰጥሃለሁ የኔ ነው አለ። ይሄ ዋሾ ባደርግ። ስለዚህ አሁንም ደግሞ እንዳያበራላቸው የዚህ ዓለም አምላክ ልባቸውንና ሀሳባቸውን አሳወረ አለ። በዚህ ምክንያት የተከደነባቸው ሰዎች ለሚጠፉት ነው። እኛ ግልጹን እየተናገርን ብለናል። አሁንም በዚች ቤተ ክርስቲያን በግልጽ ነው የምንናገረው። ምንም የዋሸነውም ነገር የለንም። ማንም ይምጣም በማንም ፊት ግልጽ ነው የምንናገረው። ስለዚህ የቀላቀልነውም ውሸት የለንም። ውሸት የምንቀላቅልበትም ምክንያት የለም። በዚህም መድረክ ሆነ በዚች እኔ በራሴ አንደበት አንድ ውሸት አልተናገርኩም። ስለዚህ ወንጌል የተከደነባቸው ሰዎች ቢኖሩ የራሳቸው ጉዳይ፣ ማን እንደከደነባቸው መጀመሪያ ይወቁ። ወንጌሉ የወንጌል ቃል እንዳያበራላቸው አትስሙት፣ እንዲህ ነው እንዲህ ነው እያሉ የሚያወሩት ብዙ ወሬ አላቸው። ያ ማን ነው የሚያደርገው? ተመልከት። መጀመሪያ ቃሉ የማን ነው? የእግዚአብሔር ነው ወይስ የገሌ ነው የሚለውን መለየት ያስፈልጋል። የእግዚአብሔር ቃል ከሆነ መስማት ይፈውሰናል። ሰዎች ደግሞ እንዳንሰማ አጅሬ ደግሞ መልእክተኞችን ይልክና ያን ወንጌል እንዳንሰማ ያደርገናል፣ ወንጌሉን ያጥፍብናል ማለት ነው። ስለዚህ ወንጌል እንዳበራላቸው የተዘጋባቸው ብዙ ናቸው። ከፍ አድርግልን ወደ ላይ። እሺ፣ ጥቅሱ አላለቀም። አሁንም ጥቅሱ ነው ይሄ። ኢየሱስ ክርስቶስ እንደሱ ነው። ኢየሱስ ክርስቶስ ጌታ እንደሆነ እንሰብካለን እንጂ ራሳችንን የምንሰብክ አይደለንም። ሐዋርያው አዎ፣ ዛሬ ችግሩ ይሄ ነው። ራሳቸውን የሚሰብኩ ሰውን ከራሳቸው እንጂ ከእግዚአብሔር ጋር የማያገናኙ፣ ሰው ሊገናኙ የሚፈልጉ ከእነሱ ጋር ብቻ ነው። እነሱን እንዲከተል ብቻ ነው የሚፈልጉት። ከእግዚአብሔር ጋር ኢየሱስ ክርስቶስ ጌታ እንደሆነ አምላክነቱን አዳኝነቱን እንሰብካለን እንጂ ራሳችንን አንሰብክም አለ ቅዱስ ጳውሎስ። እሺ፣ ቀጥሎ ያለው በጨለማ ውስጥ ምን ይሆን ብርሃን ይብራ ያለ እግዚአብሔር። መቼ ነው በጨለማ ውስጥ እግዚአብሔር ብርሃን ይብራ ያለው? መቼ ነው? እስቲ አስታውሷ። በአሁኑ ሰዓት እንኳን ያለ ብሏል። እኛ እናውቃለን ወይስ እሱ ብቻ ነው የሚያውቀው ይሄን ነገር? መቼ ነው እንዲህ ያለው? ልብ አድርጉት። በኦሪት ዘፍጥረት ላይ ስንመለከት ለይኩን ብርሃን፣ በጨለማ ውስጥ ብርሃን ይብራ አለ ማለት ነው። ገና ብርሃን ማለት ሁሉ ነገር ከመፈጠሩ በፊት ጨለማ ነበርና በጨለማ ውስጥ ብርሃን ይብራ አለ። ያንን ነው እየነገረን ያለው። በጨለማ ውስጥ ብርሃን ይብራ ያለ እግዚአብሔር አለ። በኦሪት ዘፍጥረት ወይንም ዓለምን ሲፈጥር እንዲህ ያለ እግዚአብሔር፣ እንዲህ ያለ እግዚአብሔር ምን አለ? በኢየሱስ ክርስቶስ ፊት ምን ይሁን? የክብሩን እውቀት ብርሃን ነው በልባችን አብርቷልና። ብርሃን ይሁን ያለ ጌታ በዕለተ ፍጥረት በጨለማ ውስጥ ብርሃን ይብራ አለ። ዛሬ ደግሞ ምን አደረገ ነው የሚለው ቅዱስ ጳውሎስ? በልባችን ውስጥ በኢየሱስ ክርስቶስ ፊት የክብሩ እውቀት ብርሃን በልባችን አብርቷልና። ስለዚህ የምንሰብከው ማንን ነው አለ። ቀጥልልን። ስለዚህ አብርቷልና ምን አለ? ኢየሱስ ጌታ እንደሆነ እንሰብካለን እንጂ ራሳችንን የምንሰብክ አይደለንም። ማርኩት ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3። ሁላችሁም ልብ በሉት። ያ ወንጌል ተከድኖብንም ከሆነ ማን እንደከደነብን ዛሬ ነው ማየት። አረ ወንጌልን አትክደንብኝ ልንለው ይገባናል። ሌላም ሌላም ነገር ሊሆን ይችላል። ያ ማለት እንደ ወንጌሉ እንዳንኖር፣ የወንጌሉን ቃል ተግባራዊ እንዳናደርግ፣ የሚከለክለን ሁሉ ወንጌልን የከደነብን ነው። ባድርጉት። ማንኛውም ነገር ከፊታችን ይወገድ። የወንጌሉ ብርሃን ይብራልን። እንዲህ ከሆነ ሕይወታችን ከብርሃን ወደ ብርሃን ይሻገራል። አለበለዛ ወንጌል ተከርኖብን ወንጌል የሚለው ሌላ፣ የእኛ ኑሮ ሌላ ከሆነ፣ በሌላ መልኩ ደግሞ ሸቀጣቸውን የሚሸቅጡ ሰዎች ሌላ ወንጌል አበጅቷልና በዛ እየሄድን እምንድን እየመሰለን፣ መዳኛ ወንጌል ብቻ ነው። በቃ ለምን ቃሉ ይበቃል ብሎ ነው እሱ ያስተማረው። ይበቃል ለመዳን ብሎ ነው ያስተማረው። አይበቃም እንደ ወንጌል አይበቃም? ሌላ ተጨማሪ ያስፈልገዋል? አስተውል። ይህን አስተውለን መናገር ያለብን። ለምን ባለቤቱ ይበቃል ብሎ ነው ያስተማረው። ይበቃል ለመዳን ብሎ። እንደውም ዮሐንስ ወንጌላዊ ወንጌሉን ጽፎ ወደ መጨረሻ ወደ ምዕራፍ 20 ላይ ብትመለከቱት ጌታ ኢየሱስ ያደረገው ብዙ ነው አለ። ከዛ ውስጥ እናንተ ይህንን ታምኑ ዘንድ ተጽፏል፣ አምናችሁም በስሙ ሕይወትን ታገኙ ዘንድ ብሎ የተጻፈው ትንሽ ነው፣ ግን በቂ ነው ነው የሚለን። አይበቃንም? አስተውል እንግዲህ ከወንጌል ውጭ ትጸድቃለህ፣ ከወንጌል ውጭ እንዲህ ብታደርግ የሚሉ ክፍሎችን አስብበት። መጀመሪያ ወንጌሉን ልወቀው፣ ዋናውን ልወቀው፣ ከባለቤቱ አንደበት የወጣውን መጀመሪያ ልስማ፣ የሰዎቹ ይቆየኝ ማለት ያስፈልገናል እያንዳንዳችን ማለት ነው። ስለዚህ ይህን እንመለከታለን። የሚቀጥለው ምንድን ነው? እሺ ምንድን ነው? ሐዋርያ ቅዱስ ጳውሎስ ይህን መልእክት በጻፈበት ወቅት በቆሮንቶስ ቤተ ክርስቲያን መካከል እውነት የማይገባቸውና እውነትን የማይቀበሉ ለእውነት የማይታዘዙ ሰዎች መኖራቸውን እንመለከታለን። ከምን ውስጥ ነው ያገኘነው? ይህንን ከመልእክቱ። መልእክቱ በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም። ግልጽ አድርገን ነው የምንናገረው። ግልጽ አድርገን የምንናገረውን ወንጌል የማይገባቸው የማይረዱ ቢሆኑ እነሱ የሚጠፉ ሰዎች ናቸው። የዚህ ዓለም አምላክ ልባቸውን ስላሳወረ ብሎ አስቀምጦታል ማለት ነው። ልብ አድርጉት። ይሄንን እንግዲህ በመልእክቱ ውስጥ ስንመለከት ያን ጊዜ ለቆሮንቶስ ነው የጻፈውና የቆሮንቶስ ቤተክርስቲያን ማለት የቆሮንቶስ ምዕመናን ማለት ነው። ቤተክርስቲያን ብሎ ሁልጊዜ ምዕመናን ነው የሚሆነው እና መካከል አለ እውነት የማይገባቸው ማለት ነው። ዛሬም እኮ እውነት የማይገባቸው ብዙዎች ናቸው። እውነት የማይገባቸው እንኳንስ ሊገባቸው ቀርቶ ሌላ ሰው እውነት እንዲሰማ አይፈልጉም። የእነሱን ውሸት ብቻ ነው በሰው ላይ ለመጫን የሚፈልጉት። ነፃ የሚያወጣን ግን እውነት ነው። እውነት ነፃ ታወጣቸዋለች ነው ያለው ክርስቶስ። እውነት ከማን ነው የተገኘው? ከኢየሱስ ክርስቶስ ነው። እንደ ኢየሱስ ክርስቶስ የማይናገር ሁሉ ውሸተኛ ነው። ቃሉን ሸቃቅጦ ወይንም ቃሉን በርዞ የሚናገር ሁሉ ውሸተኛ ነው። ስለዚህ በቆሮንቶስ መካከል እንግዲህ በቆሮንቶስ ቤተክርስቲያን መካከል እውነት የማይገባቸውና እውነትን የማይቀበሉ ወንጌሉ ስለተከደነ፣ አሁን ምኑን ነው የከደነው? እስቲ እናንተ ስትመለከቱት ወንጌሉን ከደነባቸው ብሏል። አይምሯቸውን እኮ ነው የከደነው። ባርጉት የማይገባቸው ከተባለ አይምሮ ነው። አከዳደኑ ልብ አድርጉት። መጀመሪያውኑ የመስማት ፍላጎት እንዳይኖራቸው ነው የሚያደርጋቸው። ስንቶቻችንን አሁን መጽሐፍ ቅዱስ ሲሰበክ ደስ የሚለን፣ መጽሐፍ ቅዱስ አንበን የምንረካ ስንቶች ነን? እንደው ከመጽሐፍ ቅዱስና ልብ ወለድ ታሪክን ከማንበብ የትኛው ነው የሚቀናን? በቃ እንነጋገራ እንነጋገር፣ ግልጽ ነገር እኮ ነው። ልብ ወለድን ተረትን ወይንም ገሌ የጻፈው መጽሐፍ ከማለት ነው ወንጌሉን ከማንበብ የትኛው ነው የሚያረካን? አስተውሉ። እንዲህ አድርጎ ነው መጀመሪያ ፍቅር እንዳይኖረን በዛ ነገር። ልብ ወለዱን ብናነበው ምንም ፍሬ ከርስኪ ነው፣ ምንም የሚተርፈን ነገር የለም። ኃጢአትም ከሆነ ኃጢአት ይሆናል፣ ሌላም ከሆነ ምንም ዋጋ የሌለው ነገር ነው። ይሄ ከሆነ ግን ከዚህ በፊትም ተናግሬያለሁ። ወፍጮ ቤት የገባች ከረጢት ዱቄት ሳይነቃት አትወጣም ይላል አንድ ልጅ ነበረ። ዱቄት ሳይነቃት ምንም ቢሆን ወፍጮ ቤት ስለገባች ብቻ ማለት ነው።
እንደዛውም ሁሉ የእግዚአብሔርን ቃል ባነበብነው ቁጥር የከረጢቷን የነካ ዱቄት ያህል ውስጣችን ሊቀር ይችላል። ባነበብክ ቁጥር አንድ ቀን ይደውልብሃል። የሰው ልብ ወለድ ወይንም ደግሞ ገድላ ገድል ሌላ ነገር ብታነብ ወደ ሌላ ነገር ነው የሚወስድህ እንጂ አንተነትን አያሳይህም። አንተነትን የሚያሳይህ ማነው? እሱ የእግዚአብሔር ቃል ብቻ ነው። በስነ ስርዓቱ። በዚህም ላይ ደግሞ መጽሐፍ ቅዱስን የምናነብ ሰዎች ካለን መጀመሪያ ጌታ ሆይ በዚህ ቃል አናግረኝ፣ ይህን ቃል በልቡናዬ አሳድርልኝ፣ በዚህ ቃል አብራልኝ ተብሎ ተጸልዮ ነው። ማዕዳችን እንኳን ስንበላ ለወጉም ብነው መቼም እንደው ከቻልን አቡነ ዘበሰማያት እናደርሳለን። ካልቻልንሳ ምን እንላለን? ምንም አንልም። አረ እንዲህ ሳንልም መቼም ቆርሰን አናቅም። እንደው ከቸኮልን እንኳን እንደው በቃ አቡነ ዘበሰማያት እንግዲህ ስንት ደቂቃ ነው የሚወስደው? ብቻ ከቸኮልን፣ በቃ ከቸኮልን ምን እናደርገዋለን? ምንም ቢሆን በስመ አብ ወወልድ ወመንፈስ ቅዱስ ብለን እንቆርሳለን። ክርስቲያን እስከሆነ ድረስ ማለት ነው። ዝም ብለን ነው የምንቆርሰው? እሱም ይለመድ አለን እንጂ ዝም ብለን ብቻ እንዳገኘን ና ግባ ብቻ ምን ያስፈልጋል ሌላ ነው። እንደሱ ክርስቲያን እንደሱ አያደርግ። ክርስቲያን እንደሱ አያደርግ። ማንኛውም ነገር በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው። እና አሁንም ያ ስጋዊ ማዕድ ነው። ስመ እግዚአብሔር የተጠራበት ምክንያት አለው። መቼም ደዌ ይዘን ወደ ዓለም መጥተናል እንዴ? ከእናታችን ማህፀን ይዘን ነው እንዴ ወደ ዓለም የመጣ ነው? ከዚሁ ነው አይደለም የምንሸምተው? በአየሩም በምኑም በምኑም በምንበላውም በምንጠጣውም ነው አይደል የሸመጥነው? ወይስ እንዴት ነው? እንደው ይዘን የመጣ ነው እንዴ ከላይ? ወይንም ደግሞ ከእናት ማህፀን ማንም ይዞ የመጣ የለም። እኔ ይዤ መጥቻለሁ የሚል እስካለ አላውቅም። ለዛ ነው ልብ አድርጎ አጅሬ ጠላት አለና ስመ እግዚአብሔር መጥራት ማለት ነው። መርዙ መብሉ መርዝ እንዳ መብሉ እኮ ነው አብዛኛው በይበልጥ። አሁንማ እዚህ ሀገርማ በኬሚካል አለው፣ እንዲህ አለው፣ እንዲህ አለው እያሉ አሁን ብለው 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 የምንበላውን ሊያሳጡን ነው። እንዴት ልንሆን ነው? እሺ ምን ልናደርግ ነው እንግዲህ? ተመልከቱት። ስመ እግዚአብሔር ጥራ። እግዚአብሔር የሰጠን ያ ነው። ስመ እግዚአብሔር ጥራ ስትበላ የጨጓራ በሽታ፣ የስኳር በሽታ፣ ሌላ በሽታ እንዳይሆን ስመ እግዚአብሔር ጥራ። አባቶቻችን በሕክምና አይደለም የኖሩት። ስመ እግዚአብሔር ግን ስላልተለያቸው ነው። ስመ እግዚአብሔር አይለየን። ስለዚህ በምናደርገው ነገር ሁሉ ማለት ነው። ስለዚህ ስመ እግዚአብሔር ጠርተው ሰዎች ከበሉ ጤና እንዲሆናቸው ነው ማለት ነው። እንደዚሁም ሁሉ መጽሐፍ ቅዱስ መንፈሳዊ ምግብ ነው። መንፈሳዊ ምግብ ላይም ጸሎት ማድረግ ያስፈልጋል። ጌታ ሆይ አንተ በዚህ ቃል ተናገረኝ፣ ይህን ቃል በውስጤ አሳድረው፣ ይህ ቃል ሕይወቴን እንዲለውጥ አድርግ፣ በዚህ ቃል ሳበኝ ወደ አንተ፣ ውሸትን ከመስማት ጠብቀኝ ማለት ያስፈልጋል። እንዲሁ ዝም ብሎ አይደለም የሚቆረሰው መጽሐፍ ቅዱስ ሲነበብ ማለት ነው። እና ስለዚህ እንግዲህ በዚህ በቆሮንቶስ መልእክት ላይ እንደተመለከትነው ሐዋርያው የራሱን አቋም ሲገልጽ በተንኮል አንመላለስም አለ። ተንኮል የማን ስራ ነው? የዲያብሎስ ስራ ነው። እንመለከታለን መጽሐፍ ቅዱስ ተንኮል፣ ሐሰት ወይንም ውሸት የማን ስራ ነው? የዲያብሎስ ስራ ነው። አንድ ሰው ክርስቲያን ነኝ እያለ ተንኮል የሚሰራ ከሆነ፣ በተንኮል የሚመላለስ ከሆነ፣ የሚዋሽ ከሆነ የማን ልጅ እንደሆነ መጽሐፍ ቅዱሱ ይነግረናል። ይሄን ለዚህ ነው መጽሐፍ ቅዱስ ማንነታችንን ይነግረናል ስንል በዚህ ምክንያት ነው። የሰራነውን ነገር አምጥተን እዛ ላይ ስናስቀምጠው መልካም ከሆነ አንተ የእግዚአብሔር ልጅ ነህ ይለናል፣ ወይንም የእግዚአብሔር ልጆች ናችሁ ይለናል። ክፉም ከሆነ እናንተማ የሰይጣን ልጆች ናችሁ ይለናል መጽሐፉ ማለት ነው። እንዲህ አድርገን ራሳችንን መዝነን ራሳችንን አይተን የጎደለ ጉድለታችንን ካስተካከልነው ዓለምን ኖርንባት ማለት ነው። አለበለዛ ኑሯችን ትርጉም የለሽ ይሆናል። ዝም ብሎ መኖር መሞት፣ ለዚህ አይደለም የተፈጠርነው። ለመኖር ለመሞት የተፈጠረ ሌላ ክፍል ነው። እኛ ሁልጊዜም ለመኖር ነው የተፈጠርነው። አዎ። ስለዚህ እግዚአብሔር ክብር ምስጋና ይግባውና ከሞት ወደ ሕይወት እኛን ለማሻገር መጣና በእኔ ቃል ያመነ ከሞት ወደ ሕይወት ተሻግሯል ብሏል። ስለዚህ ተሻግረን ዘላለማዊ እንኖራለን። ከመሻገራችን በፊት ግን ልንሰራው የሚገባን ብዙ ነገር ስላለ ያንን እንሰራለን። ያን ለመስራት ወንጌል ያስፈልጋል። እሱ ስሩ ያለን ያዘዘን በወንጌል ነው ያለውና፣ ስለዚህ በቆሮንቶስ ቤተክርስቲያን እንዲህ አይነት ነገር ተፈጥሮ ነበረ። የዛሬማ ተቀላቀሉም አይደለም በሙሉ ማለት ይቻላል። የሚሰባኪውም ሐሰት ይሰብካል፣ ሰማያንም ሐሰት ይሰማሉ። በዚህ ምክንያት ሰውና እግዚአብሔር አልተገናኘም፣ ዝም ብሎ ብቻ መኖር ሆነ ማለት ነው። እንዲህ ከመሆን ይሰውረን እግዚአብሔር። የሚቀጥለው ልብ አድርጉት እንግዲህ ይህ የሆነበት ምክንያት ብያለሁ። ምን የሆነው ምክንያት ምንድን ነው? እሱ የሆነው በቆሮንቶስ ቤተ ክርስቲያን የእግዚአብሔርን ቃል የማይቀበሉ፣ የእግዚአብሔርን ቃል በእግዚአብሔር ቃል የማያምኑ፣ የማይታዘዙ ወይንም ደግሞ ወንጌል የተከደነባቸው መኖራቸው ይህ የሆነበት ምክንያት ነው። እንግዲህ እነዚህ ሰዎች እንደዚህ መሆናቸው ይህ የሆነበት ምክንያት የዚህ ዓለም አምላክ የተባለ ማ? ዲያብሎስ። ሁላችሁም ልብ አድርጉት። ይሄ ዲያብሎስ ነው። የዚህ ዓለም አምላክ ፈጣሪ ማለት አይደለም። ይሄ ገዥ ማለት ነው። አሁን በዚህ ላይ አምላክ ብሎ ሲተረጎም ሙሴን የፈርዖን አምላክ አድርጌሃለሁ አለው እግዚአብሔር ሙሴን ማለት ነው። ሙሴን ፈርዖንን ፈጥሯል ማለት ነው። አሁን በዚህ ምንባብ ገዥ ማለት ነው። በሱ ላይ አሰልጥኛለሁኝ ማለት ነው የሚሆነው። እና ስለዚህ አሁንም ዲያብሎስ የዚህን ዓለም ስለሚገዛ በመሰረቱ ደግሞ እኮ ግዛ ብሎ እሱን የሾመ አለ እንዴ? አለ ወይ? እያንዳንዳችን በላያችን ላይ ንገስ ብለን አንግሰነው ነው እንጂ እውነት ነው። ከላይ ጀምሮ ከአዳም ጀምሮ እስከ ክርስቶስም ድረስ በግድ አልነገሰም። ባርጉት ሰዎቹ ግድ ይንበረከካሉ። አሃ ካነገሳችሁኝማ እነግስባችኋለሁ ይላል። እንደገና ደግሞ ክርስቶስ መጣና ከሁሉም ነፃ የምንሆንበትን ወንጌል አስተማር። እንዲህ እንዲህ ካደረጋችሁ ሰይጣን አይጠጋችሁም። ና ይህን አድርገው አይደለም ወዳ ሰብስቦ ሲያሰለጥናቸው በይበልጥ 70 ሰዎችን ጠራና ሂዱና ርኩሳን መናፍስትን አውጡ አላቸው። ሄዱ፣ ወዳ ሞከሩ እና አጋንንቱ እየወጣ ሄዱ። ጌታ ሆይ አሉ። ተመለሱና መጡ። ጌታ ሆይ ስምህን ስንጠራባቸው እኮ አጋንንቱ ወጥቶ ሄዱ፣ ደስ ብሎናል አለ። አመልከት። ማን ነበር እስከዛ ድረስ የሰለጠነው? ዲያብሎስ ነበረ። እንዲህ ነን እኮ፣ በዚህ ዘመን እኮ ነው የምንኖረው። ስለዚህ እኛው ነን በራሳችን ላይ የምናነግሰው እንጂ ዲያብሎስ በእኛ ላይ ለመንገስ ኃይል የለውም። ኃይሉ ተንኮሉ ነው። ተንኮሉን ካወቅንበት ከነቃንበት በእኛ ላይ ሊነግስ አይችልም በምንም ታምር። ምክንያቱም እግዚአብሔር ነፃ አውጥቶናልና በነፃ ልንኖር ነው። ጦርነት የለም ማለት አይደለም። ማለት ከዲያብሎስ ጋር ጦርነት የለም ማለት አይደለም። ክርስቲያን ከዲያብሎስ ጋር ጦርነት የሚያካሄድ ጦረኛ ነው። ከሰው ጋር አይደለም፣ ከሰይጣን ጋር። ይህን መጽሐፍ ቅዱሱ ይላል። ከደረስንበት እናየዋለን። ምንድን ነው ዲያብሎስ የሰዎቹን ልቡና፣ ልብ አድርጉት፣ የሰዎቹን ልቡና አሳውሮ ወንጌሉን ሲከድን ነው እኮ እንዲህ የሚያደርገው። አሳውሮ በተንኮል እንዲመላለሱ የእግዚአብሔርን ቃል በውሸት እንዲቀላቅሉ። ይህን ልብ አድርግ እንግዲህ ይህን ሁሉ የሚሰራ እሱ ነው። አሁን እንግዲህ በተንኮል ይመላለስና የእግዚአብሔርን ቃል በውሸት እየቀላቀሉ እንዲሰብኩ ዛሬ እንግዲህ እንደኔ ምናልባት እናንተ ጊዜ ላይኖራችሁ ይችላል፣ ግን በቀን አንድ ስብከት እንኳን ስሙ። YouTube ላይ ግቡና አንድ ስብከት እንኳን ስሙ። ሲሆን ጊዜ ካላችሁ ጊዜ ብትሰሙ ስልኩ ከእናንተ ጋር ነው አይደል የሚሄደው መጽሐፍ ቅዱሱ። መጽሐፍ ቅዱሱም ደግሞ ራሱ በቃል እኮ የሚሰማ አለ፣ ኦዲዮ አለ፣ እዛ ላይ አድርጋችሁ። እንዴት አይነት የተባረከ ዘመን እኮ ነው ካወቅንበት፣ እኛ አላወቅንበትም እንጂ ስሙት። ስለዚህ እዛ ላይ ስንሰማ ብዙ ነገሮችን ስንሰማ ዲያብሎስ ሲጠቀም ምን አደረገ? መጽሐፍ ቅዱሱን አስቀምጦ ዛሬ የማስተምራችሁ ዛሬ የምነግራችሁ መጽሐፍ ቅዱስን አይደለም እና እግዚአብሔር የተናገረኝን ባርኩት። እንግዲህ እንዴ መጽሐፍ ቅዱሱ አረጀ ማለት ነው? ተለወጠ ቃሉም ምንድን ነው? እሱን እግዚአብሔር የተናገረው እንዲህ ነው። ከውሸት መቀላቀል እንዲህ እንዲያደርግ ሰዎቹም ደግሞ እኔ አንድ ጊዜ መንፈሱ በአጠቃላይ ሁሉንም ይቆጣጠራል መሰለኝ። እንዴ መጽሐፍ ቅዱስ አስተምረን፣ መጽሐፍ ቅዱሱ ምን ሆነ? የእግዚአብሔርን ቃል በትክክል ያለውን ንገረን። ምን አንተ ትነግረናለህ? እኛ ምንም ለአንተ እግዚአብሔር ለእናንተ ዛሬ መልእክት በልቤ ውስጥ ያስቀመጠው ይላል። አረ አንተ ማነህ? አንድ ጊዜ እኮ ዲያብሎስ፣ እውነቴን ነው፣ ሰዎች እነ ቅዱስ ጳውሎስ የሚሰሩትን ስራ አይተው ብድግ አሉና የአንድ ሰው ልጆች ናቸው፣ በመጽሐፍ ቅዱስ ተመዝግቧል። እነ ቅዱስ ጳውሎስ ጋኔን ያወጣሉ፣ እንደምታውቁት ጋኔን ያወጣሉ እግዚአብሔር በሰጣቸው ስልጣን። ይህን አዩና እኛም ጋኔን እናወጣለን አሉና ሰባቱም ተነሱና ጋኔን የያዘውን ሰው ሄዱና ጳውሎስ በሚያስተምርለት እምነቱን እንመልከቱ። ጳውሎስ በሚያስተምርለት በኢየሱስ ውጣ አሉት። ማንን? ጋኔኑን ማለት ነው። ጋኔኑን ከሰውየው ላይ ውጣ አለ። ታዘባቸውና እሱ ለኢየሱስ እኔ አምኖ አለ። ኢየሱስን አምናለሁ፣ ወለጳውሎስ እኔ አምሮ ጳውሎስንም አውቃለሁ። እለመኑ አንቱሙ አላቸው። እናንተ እነማን ናችሁ? ዛሬም እኮ እንዲህ የሚል ነው የጠፋው። አረ ለመሆኑ አንተ ከኛ ተለይተህ መጽሐፍ ቅዱስን እንዳረጀ እንዳፈጀ እንደማይሰራ ጊዜ ያለፈበት ታሪክ አድርገህ አምዘግዝገህ ጥለህ እግዚአብሔር ለእኔ ዛሬ በልቡናዬ ለእናንተ ያስቀመጠው ቃል አለ የምትለን አንተ ማነህ ማለት ይገባ ነበረ። ሰይጣን ግን እናንተ እነማን ናችሁ? በዚህ ብቻ መቼ ያቆማል? ብድግ አለና ፈለጠ ፈለጠና ለቀቁ። ዛሬም እንደው እንደዛ ቢያደርግ አይ አያደርገውም። ዛሬማ የእሱ ወገኖች አይደል እንዲህ ፈልጦ ፈልጦ ለቀቀ። የሐዋርያት ሥራ ምዕራፍ 18 ይመስለኛል። አዩት እዩት። የሐዋርያት ሥራ ላይ ነው የሚገኘው። ዛሬም ትልቁም ትንሹም ተው፣ እኛ የእግዚአብሔር ቃል ልንሰማ የመጣ ነው። የእግዚአብሔርን ቃል ንገረን፣ መጽሐፍ ቅዱሱን አስተምረን ማለት ሲገባ ሁሉም እና ድጋፍ ሲሰጡት መጽሐፍ ቅዱሱን ልንገራችሁ ወይስ እግዚአብሔር ዛሬ የተናገረ ልናገር ብለው ህዝቡ ምን ይመልሳል? እግዚአብሔር የተናገረህን። አይ ጉድ! ያንን ማን ተናገረው? መጽሐፍ ቅዱሱን ማን ተናገረው? እስቲ ተመልከቱት። እንዲህ አድርጎ ይጫወትባቸዋል። ቅድምም ብያለሁኝ። መጽሐፍ በምናነብበት ጊዜ መጽሐፍ ቅዱስ እንዳናነብ ያደርገናል። ስብከት በሚሰበክበት ጊዜ መጽሐፍ ቅዱሱ ቀርቶ ሌላ እንዲሰበከን ያደርገናል። እዚህ ላይ እናስተውል፣ እናስተውል። ሁሉም ቦታ እንዲህ አይነት ነገር አለ። እኛም አሁን ወንጌል ስሙ ከማለትና ሌላ መጽሐፍ የምትወዱት መጽሐፍ ቢኖር እሱን ስሙት ብትባሉ የትኛውን ነው የምትሰሙ? በቤተ ክርስቲያን እንኳን መስማት የምትፈልጉት የትኛውን ነው? ወንጌሉን ነው? ሁላችሁም ራሳችሁን መርምሩ። ከወንጌል በላይ አድርገን እንሰማዋለን፣ እንወደዋለን። ዛሬ የገሌ ጻድቅ ገሌ ነውና የእሱን ገድል መስማት አለብን የምትሉት ከወንጌል ይበልጣል ያ ገድል? አስተውል። ያ ታሪክ ነው። ሰርቶ ከሆነ ሰውዬ መልካም፣ በዛ መንገድ እንድትሄድ ይጠቅመሃል ማንበቡ። በተረፈ ግን የሌላን ጽድቅ አንብበህ አንተ አትጸድቅም። እሱ እንደሄደ መሄድ ከፈለግ ሊረዳህ ይችላል። እሱ ወንጌልን ነው፣ ከሱ በፊት ወንጌልን ነው ያየው። ወንጌልን ተከትሎ ያን ስራ ሰራ። ወንጌል ነው ለዛ ገድል ያበቃው፣ ለዛ ታሪክ ያበቃው፣ ለዛ ክብር ያበቃው። ስለዚህ ወንጌልን አንብ መጀመሪያ የሚቀድመውን የሚቀድመን የአምላካችን ቃል ነው። ስለዚህ መጀመሪያ ወንጌልን ማንበብ፣ ከዛ በወንጌል ከተገነባን በኋላ ሌሎቹንም እያየን መልካም ከሆነ ከወንጌል ጋር የሚስማማ ከሆነ የወንጌልን የማይቃረን ከሆነ እንጠቀምበታለን። ወንጌልን የሚቃረን ከሆነና ከወንጌል ጋር የማይስማማ ከሆነ በወንጌል ባገኘነው እውቀት እናወግዘዋለን። የለም ይሄ ወንጌል ተቃራኒ ነው፣ ከወንጌል ጋር አይሄድም፣ ሊሆንም አይገባም፣ የቀላቀላችሁበት ውሸት ነው። ወንጌል ያለው እንዲህ ነው፣ እናንተ ሰውን ለማታለል ይህን ጨምራችሁበታል ልንል እንችላለን። ይሄ ሁሉ ሊሆን የሚችለው እውቀት ሲኖረን አይደል? የምን እውቀት? የወንጌል እውቀት።
ምክንያቱም ያለ መመዘኛው አይሆንማ። አንድ ነገር እኮ ሚዛን ያስፈልገዋል። ያን ነገር መርምረን የምናውቅበት እውቀት ያስፈልገናል። ስለዚህ መጀመሪያ እውቀት እና በየቦታ የሚደረገው ነገር ስላለ ማለት ነው። ምንድን ነው? በውሸት እንዲቀላቅሉ በማድረግ ነው አለ ሰይጣን የሚሰራው። ተንኮል፣ ውሸት ወይም ሐሰት የሰይጣን ገንዘቦች የምን የእውነት ተቃራኒዎች ናቸው። ይህንን ነው ማወቅ አለብን። ልብ አድርጉት። ተንኮል፣ ውሸት ወይንም ሐሰት የሰይጣን ገንዘብ ነው። መጽሐፍ ቅዱሱ ይነግረናል። የማ ገንዘቦች? በዚህ ውስጥ እያለን እኔ ክርስቲያን ነኝ፣ እኔ የክርስቶስ ተከታይ ነኝ ማለት አንችልም። ከተንኮል ነፃ እንውጣ፣ ከሐሰት ነፃ እንውጣ። ከዛ በኋላ ነው የክርስቶስ መሆናችን የሚታወቀው እና የእውነት ተቃራኒዎች ናቸው ይላል። የሚቀጥለው ሐሰትና ተንኮል በእግዚአብሔር ሕገ መንግስት በመጽሐፍ ቅዱስ ምን የሆነ ነው? የተከለከለ ነው። አዎ፣ እኛ እኮ አላወቅንበትም እንጂ ከሁሉም በላይ የከበረ እኮ ነው ክርስቲያን። ሕገ መንግስት ያለው ማን ነው? ሕገ መንግስቱን ያወጣለት ማን ነው? ያጸደቀለት ማን ነው? ዛሬ በእግዚአብሔር የሚመራ ክርስቲያን ነው አይደል እንዴ? ሌላ እኮ ራሱ በተበተበ ትብትብ ነው የሚመራው አይደል እንዴ? በኃላፊ ነገር እኮ ነው የሚመራው። ይሄ እኮ ህገ መንግስቱ ለሁለቱም ዓለም ያገለግላል አይደለም እንዴ? እኛም እኮ እንደ አቅማችን አንዱ ሀገር ስንሄድ አንዱን ሀገር ዜጋ ለመሆን ምን ትስል ምንድን ነው? አረ ዜግነቱ ቪዛማ ለጉብኝት ነው። Citizen እሱን እናንተ ጥቀሱልኝ። ጎሽ ተመልከቱት እንግዲህ ይሄ ለመኖር ነው፣ ያም ሆነ ለመኖር ነው። ምንም ታሪክ የለውም። ልንኖርም ላንኖርም እንችላለን። ይሄኛው ግን በሁለቱም ዓለም የሚያኖር ነው። ተመልከቱ፣ በዚህም ያኖርሃል፣ ጠብቆ የሚያስፈልግህን ሁሉ አሟልቶልህ ያኖርሃል። በሰጠ ጸጋ፣ እግዚአብሔር በጸጋ ነው ሰውን የፈጠረውና በሰጠ ጸጋ እንድትገለገል ባፈራው ሀብት በወለድከው ልጅ እንድትከብር ያደርጋል። ያ ምን ሲሆን ነው? እግዚአብሔር ሲባርክ ነው። ህገ መንግስቱ ሲጠበቅ ነው። ህገ መንግስቱን እያፈረስን ልጆቼን ባርክልኝ፣ ህገ መንግስቱን እያፈረስን የደከምኩበትን ድካሜን ባርክልኝ ይሆናል? ይሄ አስተውል፣ ሊሆን አይችልም። ህገ መንግስትን አፍርሶ የሚኖር በአንድ ሀገር ላይ ያማን ነው? ወንጀለኛ ነው። እግዚአብሔር በትዕግስቱ ይዞን ነው እንጂ አብዛኞቻችን ወንጀለኞች ነን። አላወቅን ይመስለን፣ ወንጀለኞች ነን። እንወቅ እያንዳንዳችን ምን ወንጀል እንደሰራን፣ የማንን ህገ መንግስት እንዳፈረስን። ለእኛ ብሎ ህገ መንግስት ሰርቶ የመጽሐፍ ቅዱስ የእግዚአብሔር ህገ መንግስት ነው ካወቅን እና ምንድን ነው የተከለከለ ነው። እሺ ምንድን ነው ያለው? ቀጥሎ እግዚአብሔር የእውነት አምላክ ስለሆነ በተንኮል የሚመላለሱትንና ሐሰት የሚናገሩትን ሁሉ ምን ያደርጋል? ይቀጣቸዋል። ለምን? ህገ መንግስቱን አፍርሷል። ምናልባት ቅጣቱ የራቀ ሊሆን ይችላል። ዛሬ አልተደረገ ብለህ አልቀጣኝም አይቀጣኝም ብለህ አታስብ። አለ አንድ ቀን። እሱ አይቸኩልም፣ እኛ ነን የምንቸኩለው። እንደውም አንድ ምን አለ ይባላል፣ አላህ ዳተኛ ነህና አህያዬን ታስበላብኛለህ አለ ይባላል። ምን ዳተኛ ገብቷችኋል? ቀስ ብሎ የሚመጣ ሰው እንደው ቀስ ብሎ በቃ ሁሉ ነገሩ ቀስ ያለ እና እንግዲህ ወይ ተስሎ ሊሆን ይችላል፣ ወይም ደግሞ ከሰው ጋር ክርክርም ገጥሞ ሊሆን ይችላል። አላህ ዳተኛ ነህና አህያዬን እንዳታስበላብኝ፣ አንተ እስክትመጣ ድረስ አህያው እንዳይበላል። እና እግዚአብሔር ቀስ ብሎ ይመጣል እንጂ መምጣቱ የማይቀር ነገር ነው። ይቀጣልም፣ መቅጣቱን አይተውም። መሐሪም ነው፣ ፈራጅም ነው። እንዳንረሳ፣ መሐሪ ብቻ ነው ብለህ አትውሰደው። መዓት የሚያወርድ ቁጠኛ ነው ብለህም አትውሰደው። ሁለቱንም በአግባቡ የሚሰራ ነው። ማረኝ ላለው ይምራል። ምሕረት ያልጠየቀውን ምን ያደርገዋል? ይቀጣዋል። በዚህ መልኩ ነው የተቀመጠው። ዛሬ ያለንበት ዓለም የረከሰ ዓለም በመሆኑ ዛሬ ማለት ያለብን ምንድን ነው? ማረን። የቅጣቱ ቀን ከመምጣቱ በፊት ማረን ጌታ ሆይ፣ በተናገር ነው፣ በሰራ ነው። ለዚህ ነው ይህንን ዓለም እኮ የሰጠን፣ ይቅርታ የሚገኝበት ቦታ ስለሆነ ማለት ነው። እና ይቀጣቸዋል ይላል። እስቲ እንመለከታለን። እስቲ ከፍ አድርግልን። ምንድን ነው እሱ? ልብ አድርጉት እንግዲህ ዮሐንስ በራእዩ የጻፈው ነው። አሁን ሐሰተኞችንም በአጠቃላይ ተንኮል የሚሰሩትን ሰዎች መጨረሻቸው ምን እንደሚሆን ነው የምንመለከተው። ለምን ሐሰትና ተንኮል የዲያብሎስ ነው። በዚህ የሚሄዱ ሰዎች እግዚአብሔር ይቀጣቸዋል። ለምን? ሕገ መንግስቱን አፍርሰዋል ብለናል። ይቀጥል፣ አንቡት፣ ጥቅስ ነው ይሄ። ወደ ሕይወት ዛፍ ለመድረስና በበሮቿ ወደ ከተማይቱ ለመግባት ምን ልብሳቸውን የሚያጥቡ ምንድን ናቸው? አሜን አሜን ያደርግልን። ምን የሚያደርጉ ነው ያለው? ወዴት ለመሄድ ነው? እስቲ አይታችሁታል። ወዴት ለመሄድ ነው ልብሳቸውን የሚያጥቡት? ልብ አድርጉት። ይሄን በሚገባ እንመልከት። ሌላ ምንም ለማየት አልመጣን። የእያንዳንዳችን ሕይወት እዚህ ውስጥ ነው ያለው። ወደ ሕይወት ዛፍ ለመድረስና በበሮቿም ወደ ከተማይቱ ለመግባት። ወደ ከተማ ውስጥ ሲገቡ ምን አለ? የሕይወት ዛፍ አለ ማለት ነው። ያቺ ከተማ ደግሞ ምን አላት? በሮች አላት አይደል? አዎ አላት። እንደውም 12 በር እኮ ነው ያላት። 12 በር በመጽሐፍ ቅዱስ የተቀመጠው 12 በር ከተማይቱ ማለት ነው። ይሄ ምን ያመለክታል? 12 በር በአራቱም ማዕዘን የመጣ፣ በምስራቅም በምዕራብም በሰሜንም በደቡብም የመጣ ወደ ከተማይቱ እንዲገባ ነው። ለመግባት ግን በሮች ይኑሩ እንጂ ማንም ዝም ብሎ ዘሎ ሊገባ አይችልም። ምን የሆነ ነው የሚገባው እዛ ውስጥ? ንገረኝ። እዛ ተቀምጦላል። ምን የሆነ ነው የሚገባው? እነማን ናቸው የሚገቡት? ልብሶቻቸውን ያጠቡ። አጥበሃል? ያ ማለት እኮ ነው። አጥበናል ልብሳችንን። ያመንነው ወደ ሕይወት ዛፍ ለመድረስ ነው። ቤት በበሮቿ ገብተን ለዚህ ምን ማድረግ አለብን? ልብሶቻችንን ማጠብ አለብን። ይሄ ሸማኔ ሰርቶ የሰጠንን ነው እንደምናጥበው፣ እንደሱ ነው የምትሉት? አስተውሉ ሁላችሁም። ይሄ እግዚአብሔር ቃል ነው። ምንም ጨምረው ምቀንሰው የሚል ጥቅሱ ነው። ይሄ ራሱ ምስታመርቡት ነው። ብፁዓን ናቸው አለ። ክብር ምስጋና ይግባውና እንዴት እንደሚጸደቅ ለመጽደቅ ምን ማድረግ እንዳለብን እኮ ነው እየነገረን ያለው አይደል? እንዲህ አይነት አባት እኮ ነው ያለን። እንዳንኮነንበት ልብሳችን በማደፉ ነው አይደል? ልብሳቸውን ያጠቡ የሚለው። ሳይታጠብ ሳያድፍ ልብስ ይታጠባል እንዴ? አይታጠብም አይደል? ልብ አድርጉት። እንደምናድፍ ስለሚያውቅ ወደዚች ወዳዘጋጀሁላችሁ ከተማ ለመግባት ምን አድርጎ አለ? ልብሶቻችሁን እጠቡ እኮ እያለ ነው ያለው። አስተውል። ብፁዓን ናቸው አለ። ቀጥሎ ያለውስ ናቸው እንግዲህ ልብ አድርግ። እንግዲህ ቅድም ዋሾች ይቀጣሉ፣ ሕገ እግዚአብሔርን ያፈረሱ ይቀጣሉ ብለናል። ምንድን ነው የሚለው? ውሾች አለ። በስመ አብ ወወልድ ወመንፈስ ቅዱስ። ውሻ ምን አመጣ አሁን ደግሞ? ውሾች። ቀጥሎ ያለውስ አስማተኞች፣ ቀጥላለስ ሴሰኞች፣ ቀጥላለስ ነፍሰ ገዳዮች፣ ቀጥሎስ ጣዖት አምላኪዎች፣ ቀጥሎስ ውሸትን የሚወዱና የሚያደርጉ ሁሉ ቤት አሉ፣ በውጭ አሉ። ለምንድን ነው ውጭ የቆሙት? ለምንድን ነው ውጭ የቆሙት? መግባት አይችሉማ። መመልከት ከዚህ ሁሉ እንደውም የቅጽል ስማቸው ምን አለ? ለሁሉም እዛ እኮ አስቀምጦት ከዛ በኋላ እኮ ነው የዘረዘራቸው። ምንድን ነው ከላይ የቅጽል ስማቸው? ውሾች። ተመልከት፣ ውሾች አለ። እግዚአብሔር ቃል ነው፣ እኔ አይደለሁም። መጽሐፍ ቅዱስን ገልጠ ስታዩ እንዲህ ነው የሚነግርህ። ውሾች። ሰው በእግዚአብሔር ምሳሌ የተፈጠረ ክቡር ነው አይደል? ነው አይደለም? ምንድን ነው ታዲያ እዚህ ላይ ውሻን አመጣ? ውሾች ያሰኘው? አስተውል። ምን ያህል ኃጢአትም እንዲህ ይለውጠናል። ጽድቅም ደግሞ ከኃጢአት እንዲሁ ወደ እግዚአብሔር ወደ መምሰል ይለውጠናል። ይሄ ዓለም እንግዲህ እንዲህ ነው ማለት ነው። በኃጢአት መንገድ ከሄድን ያ ሁሉ የእግዚአብሔር ክብር፣ ያ ሁሉ የእግዚአብሔር ቅድስና፣ ያ ሁሉ እግዚአብሔር የሰጠን ጸጋ ይቀርና ከሰውነት ውጭ ሆኖ ውሾች መባል ይመጣል ማለት ነው። በእግዚአብሔር ፊት እኮ ነው እንዲህ የተባሉት። አስተውሉ። ስለዚህ ዛሬ እኛ እዚህ ሆነን ይህን መስማታችን ነገ እንዲህ ከመባል ለመዳን ነው። ምንድን ነው ማድረግ ያለብን? እስቲ ይሄ ሁሉ አለና ከዚህ ሁሉ ከሚያሰቅቅ ነገር ለመዳን ምንድን ነው ማድረግ ያለብን? አጭሩ ነገር ምንድን ነው ማድረግ ያለብን? እዛ ላይ ያለውን ብቻ ነው የምትነግሩን። ልብሳችንን ማጠብ ነው አይደል? ፈቃደኞች ናችሁ? ያው ቀነሱት እኮ ድምፁን። አይ ገና አልወሰንም፣ ትንሽ ተነጋግረንበት አስበንበት ነው መልስ የምንሰጥህ ነው እኮ የሚሉኝ። ፈቃደኞች ናችሁ ያለ ማድረግ? አስተውል፣ አስተውል። ጊዜ ስጠኝ ጌታ ሆይ ልብሴን እንዳጥብ ብለህ ጸልይ። ልብሴን እንዳጥብ ኃይሉን ስጠኝ። የማጥብበትን ሳሙናውን ውሃውን ስጠኝ። ወንዝ ወርደን ነው እንደ ሻወር ነው እንደ የምንወስደው? እንደሱ ይመስላችኋል? ሻወሩ የእግዚአብሔር ቃል ነው። ባድርግ በዛ ያጥበናል፣ ያነጻናል። ፈቃዱ ነው ዛሬ የጠየቅነው። ነገ የሚገጥመንን ሕይወት ነው ዛሬ አስቀድሞ ይኸው እንዲህ ትሆናላችሁ፣ አጥባችሁ ካልመጣችሁ ካላጸዳችሁ እንዲህ ነው የምትሆኑት። ተመልከት እንግዲህ ዛሬ ውሾች አለ አስማተኞች፣ አስማት አይደለ ዛሬ ሀገሩን ያጠፋው? ቤተ ክርስቲያኒቷን ገብቶ ተቆጣጠረው የሰይጣን ስራ። ሁሌ እናገረዋለሁን የምትሰሙትም ነው። በዛም ላይ ደግሞ ግማሹ ያከብረዋል፣ ግማሹ ያወግዘዋል። በዚህ ላይ እንኳን አንድ መሆን አቃታቸው። በዚህ ነገር ላይ እንኳን ይሄ ሰውዬ የሚሰራው ስራ ስህተት ነው፣ ከእንግዲህ ወዲህ በቤተ ክርስቲያን መድረክ ላይ ይህንን እንዳያደርግ ህዝቡን እንዳያሳስት ማለት አልቻሉም። ከፊሎቹ ይሄ ሰውዬ ልክ አይደለም የሚሰራ ይላሉ ብቻቸው፣ ከፊሎቹ ደግሞ ድጋፍ ይሰጣሉ። የእኛ እረኞች እንዲህ እያደረጉ ነው ያሉት። ይሄንን እነሱ መሀል ኖሬ አይደል እዚሁ አየዋለሁ የሚሰሩትን፣ እነማን ደጋፊ እንዳሉት እነማን ነቃፊ እንዳሉት አለው። ሰውየው ግን ስራውን እየሰራ ነው ያለው። ምንድን ነው ክርስቶስ እኮ በደብረ ዘይት ላይ ያስተማረው ትምህርት ማንም እንዳያስታችሁ ምን አድርጉ ነው ያለው? ተጠንቀቁ አለ። ታላላቅ ታምራት እያደረጉ ይመጣሉና አለ። ማን ነው እሱ? እንደዚህ አረን በመሰረቱ መነሻ ምንድን ነው? አንተ እንዴት ነው ይህንን የምታደርገው? ይህንን በሚገባ ልናውቅ ይገባል። እንዲህ ብዬ በምናገርበት ጊዜ የሚከፋቸውም ሰዎች አሉ። ይክፋቸው፣ የራሳቸው ጉዳይ ይክፋቸው። እውነት ነው። ማን የጸለየበትን መቁጠሪያ ነው እሱ በመቁጠሪያ ሰው የሚደበድበው? የትኛው ባህታዊ፣ የትኛው መነኩሴ፣ የትኛው የዘጋ ባህታዊ ነው ከመርካቶ መቁጠሪያ ገዝቶ ይሄን ሁሉ መቁጠሪያ ደግሞ በምን አሰራው አልኩኝ እኔ ቢጨንቀኝ። ምክንያቱም በአንድ ቀን ወደ 600 መቁጠሪያ ሸጠ ምን ሸጠ እየተባለ ይነገራል። እና ይሄን ሁሉ ሰው ሁሉ ደግሞ እኮ እማቃቸው የተማሩት ካህናት እንኳን እዛ ዩቱብ ላይ አይቼ ባንገታቸው አድርገዋል ያን መቁጠሪያ ማለት ነው። አይ ከዚህ የበለጠ ነገር ቢመጣ ምን ልንሆን ነው? ወደዛ እኮ እያቆለቆልን ነው። በዚህ በሰይጣን ምታት የሚሰራውን ስራ አይቶ የተማረ ሰው እንደውም በደንብ እኮ አብሮ አደግነን እና መቁጠሪያውን አድርጓል ባንገቱ ላይ ማለት ነው። ምንድን የምንትስ ሀገረ ስብከት ስራ አስኪያጅ ምናምን ተብሎ ተሾሟል። ትልቅ ሰው እኮ ነው። አንን አድርጎ አይ ብዬ አዘንኩኝ። እና ማን የጸለየበት መቁጠሪያ ነው ያ መቁጠሪያ? አስማተኞች ታለህ፣ አስተውል። እና አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ውሸትን የሚወዱና የሚያደርጉ ሁሉ። ይሄንን ተከትሎ ህዝቡ ሲሄድ ይህን ህዝብ ማዳን ነበር። የለም አትናወጽ፣ ይሄ ልክ አይደለም ማለት ይገባል። እና ሌላ ጊዜም ተከሶ ሲጠየቅ ገንዘብ ስላልሰጠኋቸው ነው የከሰሱኝ ብላ። ሀቅ ነው። ገንዘብ ስለሰጣቸው ይሆናል የከሰሱት። እና እናስተውል፣ እንዲህ ይሆናሉ፣ በውጭ ያሉ አይገቡም ነው ይሄ ራዕየ ዮሐንስ ምዕራፍ 22 ቁጥር 15። ከዚህ ውስጥ ልብ አድርጉት፣ ውሸት የሚለውን ውሸት ከአስማተኛ፣ ከሴሰኛ፣ ከነፍሰ ገዳይ፣ ከጣዖት አምላኪ የተለየ አይደለም። አብሮን አይደል የቆመው? ላመልከቱት እንግዲህ አሁን እዚህ ላይ እኛ ብንመለከት የትኛው ከባድ ኃጢአት ይመስለናል? የትኛው ነው ከባዱ? የትኛው ነው? ነፍሰ ገዳይ ነው አይደል? እናትዬ ዋሾም እኮ ነፍሰ ገዳይ ነው። ልብ አድርግ። ዲያብሎስን ጌታ ይሄ ነፍሰ ገዳይ ብሎታል። ይሄ ነፍሰ ገዳይ ማንን? ዲያብሎስን ባርኩት። ስለዚህ ሁሉም እኩል ነው። ልብ አድርግ። አሁን ለምሳሌ